ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም የለም ሲል በተናገረው መሰረት በጫማ ሰፊው ቅዱስ ስምዖን ምክንያትነት በግብጽ የሚገኘው የሞካታም ተራራ በተአምራት ተንቀሳቅሷል። በሞካታም ተራራ ላይ የተፈጸመውን ተአምራት ለመዘከር በገና ጾም ላይ 3 ቀናት ተጨምሯል። ምንም እንኳን በስምዖን ጫማ ሰፊው ቅድስና የሞካታም ተራራ ከነበረበት ቦታ ተነቅሎ ወደ ምስራቃዊ የካይሮ ከተማ አቅጣጫ የተንቀሳቀሰበት ተአምር ቢፈጸምም ከተአምሩ መፈጸም በኋላ ለሺህ ዓመታት ያህል ለዚህ ቅዱስ ሰው መታሰቢያ የሚሆን አንድ እንኳን ቤተክርስቲያን ሳይታነጽ ቆይቷል። ሆኖም በግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ በብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ ዘመነ ሲመት በዚያ ተአምራት በተፈጸመበት ተራራ ላይ በቅዱሱ ሰው ስም ቤተክርስቲያን እንዲታነጽ የእግዚአብሔር ፈቃድ ሆነ። አሁንስ እግዚአብሔር እጅግ የተቆጣን ይመስላል። በየዓመቱ የሚያፈስልንን የአባይ ወንዝ ውሃ በረከት ካጣን 3 ዓመት ሆነን። አምላካችን ሊታረቀን ሊምረን አልቻለም። መስኩ፣ ሜዳው፣ መንገዱ ሁሉ ሬሳ በሬሳ ሆኗል።
እነዚህንም ለማንሳት የቻለ የለም።
ችግሩ መቼ አስከሬን ማንሳት ሆነና ዋናው የከፋ ችግር ህዝቡን እየፈጀ ያለው ረሃብ ወረርሽኝ ነው እንጂ።
ሰው ሁሉ ሞቱን እየተመኘ ነው።
በዚህ ስቃይና መከራ የምንሰቃየው እስከ መቼ ይሆን?
የአምላካችን ቁጣ እስኪበርድ ድረስ ነዋ። እሱ በቃ ይበለን እንጂ።
አቤቱ አምላካችንና አዳኛችን ኢየሱስ ክርስቶስ ሆይ እባክህ ሰማያትን ክፈትልን፣ ዝናብም ስጠን፣ ወንዞችም ይሙሉ። ጌታ ሆይ ተለመነን፣ ከዚህ ስቃይና ቸነፈር አድነን፣ ምሕረትህን አውርድ። አንተ ቸር መሐሪ ይቅር ባይ አምላክ ነህና አቤቱ ይቅር በለን። አሜን።
እዚህ ቤት
ማነው? መጣው መጣው፣ እየመጣው ነው። መጣው አልኩ እኮ ጠብቁኝ፣ መጣው። ውይ አንቺ ነሽ እንዴ? እንደምን ነሽ? ሰላም ነሽ? ግቢ እስቲ አረፍ በይ። ምን ነው? ምን ልርዳሽ? ምን ሆነሻል? ያጋጠመሽ ችግር አለ?
እነዚህን ጉትቻዎች ለማስያዝ ፈልጌ ነው። ልጄ በጠና ታሞ አልጋ ላይ ነው ያለው። ሐኪም ዘንድ መሄድ ያስፈልገዋል።
ውይ አመመብሽ? ያሳዝናል። እስቲ ያቸው።
በጣም ቀላሎች ናቸው። ምንም ያህል ዋጋ አያወጡም።
እንዴ ኧረ በጣም ውድ የሆነ ዋጋ ያላቸው ጉትቻዎች ናቸው።
ይገርምሻል፣ ባለቤቴ ሌሊቱን ሙሉ ተኝቶ አድሮ እስካሁን ከእንቅልፉ አልተነሳም። ኤዳ ወንድ ሁላ ከንቱ ሆኗል።
ታዲያ ምን ይሻላል?
ስለምኑ?
ስለ ጉትቻዎቹ
ስልሽ ግን ለልጅሽ ስል ለልጅሽ ማሳከሚያ የሚሆንሽን ብር 5 ድሪም እሰጥሻለሁ።
5 ድሪም ምን አደርገዋለሁ? እሱ እኮ ሐኪሙን ሂሳብ ብቻ ቢሸፍንልኝ ነው።
እስኪ አስቢው፣ ከእንቅልፌ ከተነሳው ጀምሮ ልጄን አላየሁትም። የት እንደሄደ ግራ ገብቶኛል። ይኸው እስካሁን አልተመለሰም።
ኧረ እባክሽ ትንሽ እንኳን ጨምሪልኝ።
ደህና እሺ። ለገንዘብ ግን እንዲህ ግብግብ ማለትሽ ሊገባኝ አልቻለም። ይኸውልሽ እንኪ እንኪ፣ ከዚህ በላይ ልሰጥሽ አልችልም። 1 2 3 5 6 7 ያው በቃሽ። ሂጂ። በጣም ብዙ ቆየሽ። ቤትሽም እኮ ይጠብቁሻል። ሂጂ ሂጂ ወደ ቤትሽ። ደህና ዋይ። የገብርኤል አባት፣ የገብርኤል አባት ተነሳ እንጂ 6 ሰዓት ሆኗል። ሰውዬ በል ተነሳ፣ 6 ሰዓት ሆኗል እኮ ነው የምልህ።
ምን ተፈጠረ ሴትዮ? ወታደሮች ልጅ መጡ እንዴ?
ሰውዬ ተነሳና ወደ ስራ ሂድ ነው የምልህ።
ምን ስራ አለኝ? ያውም ቢሆን ሲጨልም ነው እንጂ አሁን ምንም ስራ የለኝም።
ኤዲያ ቀን ሆነ ማታ ምን የረባ ነገር ይዘህ ትመጣና ነው? በል አሁን ተነሳና ትናንት ማታ ከዘረፍከው ስጠኝ።
ምንም የለኝም።
ምን አልክ?
ከመጠጥ ቤት ሲወጡ ቤሳ ቤስቲ እንኳን አልነበራቸውም።
ዳንተ ያለ ጅል አሁን ባላለኝ ብዬ አወራለሁ። ሰዎቹ ገንዘባቸውን ጠጥተው ከጨረሱት በኋላ ነው የምትከተላቸው። ደግሞ ባለጠጎችና ብር የሚረጩትን መርጠህ እንድትከተል ስንት ጊዜ ደጋግሜ ነግሬሃለሁ።
ሀብታሞቹማ መሳሪያ የታጠቁ ጠባቂዎች አሏቸው እኮ።
ጠባቂዎች? ምንም ጠባቂ የሌላቸውን ተከታትለህ ከነሱ ምን ልታገኝ እንደፈለግክ ብቻ ነው ያልገባኝ። ሰማለህ? ያቺ አዚዛ እናት አሁን ከኔ መታ 7 ድሪም ተበድራኛለች። ሂድ ተከተላትና ውሰድባት። እንዲያውም አይደለም ልጇን ልታሳክም ወደ ሐኪሙ ጋር ትሄዳለች። ስለዚህ ልጇን ካከመ በኋላ ሐኪሙን ተከትላ ገንዘቡን ትቀማዋለህ።
እማማ፣
ገብሪያ፣
እማማ፣
ገብሪያ፣ ገብሪያ፣ የት ነበርክ? እስካሁን ስላንተ ስጨነቅ ነበር።
ቤተክርስቲያን ነበርኩ ማማ።
አዎ ልጄ፣ ለካ ዛሬ ሰንበት ነው። ጎሽ የኔ ልጅ፣ አየህ ሁልጊዜ ቤተክርስቲያን መሄድ በጣም ጥሩ ነገር ነው።
እግዚአብሔር በረከትን ይሰጠን ሁሉም ሰው ይጸልይ ነበር።
የምን በረከት? ሰማይ በረከቱን እንደሆነ ነስቶናል። እኛ እንደሆን ደግሞ ባለን ደስተኞች ነን።
ሌሎች ግን እኮ ደስተኞች አይደሉም።
አንተ ምንም ታውቀው ነገር የለም ልጄ፣ ዝም በል። እኛ ስለ ሌሎች ምን አገባን? ዝም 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 በል።
አቤቱ አንተ የባህር ሞገዶች ጸጥ ይሉ ዘንድ አውሎ ነፋሳትም ይቆሙ ዘንድ ያዘዝክ ኃያል አምላክ ሆይ፣ ወንዞች ውሃ ያፈልቁና ይሞሉ ዘንድ ደግሞ እዘዝ። እመቤቴ ቅድስት ድንግል ማርያም ሆይ አማልጂኝ። ጌታ ሆይ ጸሎቴን ስማ፣ ፈቃድህም። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ሰላም ላንቺ ይሁን ሜሪና።
ጫማ ቤት ውስጥ ትጸልያለህ እንዴ?
አዎን፣ ደግሞም እኮ አንቺም ስትጸልይ ነበር። ማንኛውም ሰው ቢሆን በማንኛውም ቦታ ጸሎት ሊያደርግ ይገባል።
ጫማዬን ሰራህልኝ?
አዎን ሰርቼልሻለሁ።
እንደምታየው ሌላ ስራ አልነበረኝም። ይኸውልሽ።
አዎ በጣም ቆንጆ አድርገህልኛል። አሁን ግን የምከፍልህ ምንም ገንዘብ የለኝም።
ምንም ችግር የለም፣ ግድ የለም፣ ጸልይልኝ ብቻ እንጂ።
የቅዱሳንና የመብርሃን በረከት አይለይህ።
እንደምን ከርመሃል ስምዖን?
እንደምን ሰነበቱ አባቴ? ይቀመጡ ይቀመጡ። እንደምን ሰነበቱ አባቴ?
አሁንስ ደከምኩ፣ አልቻልኩም ስምዖን። መድኃኒቶቹ ሁሉ ምንም አላሻሉኝም። የባህል መድኃኒት አዋቂው ናሆምም መርምሮኝ ነበር፣ ግን ምንም ለውጥ የለው።
ወደ ሐኪም ዘንድ ለምን አይሄዱ?
የሚፈውስ እግዚአብሔር ብቻ ነው።
እግዚአብሔር መድኃኒቶችንም ፈጥሮልናል። ደግሞም እኮ ቅዱስ ሉቃስ ሐኪም እንደነበረ መዘንጋት የለብንም።
እርግጥ ነው፣ ግን በዛሬ ጊዜ እንደምታውቀው ሐኪሞቹ ክፍያቸው በጣም ተወዷል።
አንዲት ድሃ መበለት 2 ሳንቲም በዚያ ስትጥል አየና ደቀ መዛሙርቱን ወደ እርሱ ጠርቷቸው፣ እውነት እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች።
አባቴ እስኪ ይህችን የያዙ።
እግዚአብሔር ይባርክ፣ እግዚአብሔር ይስጥ ስምዖን።
በጸሎቱ አይርሱኝ አባቴ።
አቤቱ ቸርና ርኅራኄ አምላካችን ሆይ፣ ወንዞችና ፈሳሽ ዘንድ ባርክልን። በዚህ ዘመን ወንዞቿን ያጠጡ ዘንድ እንጸልያለንና ምድሪቱን በበረከት እጆች ዳብስ። እኛም ልጆችህን እንዲሁ በምድር ላይ ያሉ እንስሳትን ሁሉ ታድነን ትደግፈን ዘንድ እንለምንሃለን። እኛም ወገኖችህን ልጆችህን እንዲሁም በምድር ላይ ያሉ እንስሳትን ሁሉ ታድነንና ትደግፈን ዘንድ እንለምንሃለን። አቤቱ ጌታ ሆይ፣ አንተ የታመንን እንዲሁ አትተወንና ተወንና ምሕረትህን አውርድልን። አቤቱ ጌታ ሆይ፣ አትተወን አትተወን፣ በአንተ የታመኑትን ፈጽመው አትተዋቸውምና። ክብር ምስጋና ላንተ ይሁን።
ቶሎ በል አጎቴ ስምዖን፣ ቶሎ ስጠኝና ልሂድ። እዚህ ብዙ ቆየሁ እኮ፣ አባቴ ለምን ቆየ ብሎ ይመታኛል።
እሺ የኔ ልጅ።
ይህ ልጅ ለምንድን ነው የቆየው?
ይመጣል። ምናልባት ስምዖን ስራ በዝቶበት አዘግይቶት ይሆናል።
ምን አልሽ? ታዲያ ስምዖን ስራ እንደበዛበት ሲያውቅ ሌላ ጫማ ሰፊ ጋር አይሄድም?
ምንድን ነው እንዲህ የሚያጣድፍ? ረጋ በል እንጂ።
ረጋ ማለትማ ላንቺ ነው።
መቼም ተጨማሪ ገንዘብ ስታገኝ አንድ ነገር እንኳን ሳታደርግልህ ያው ለመጠጥ ትጣደፋለህ።
ይምጣ ብቻ ታያለሽ። ሰብሬ ሰብሬ ነው የምጥለው። በሱ ምክንያት ነው እስካሁን እዚህ የቆየሁት። እህትሽ እውነቷን ነው። ከአንቺ ጋር ምንም ነገር ማድረግ አያስፈልግም።
ችግር ፈጣሪውስ አንተ ነህ።
እኔ ነኝ የቤቱን ሽያጭ ገንዘብ ወስጄ ለራሴ ያደረግኩት። እኔ ነኝ እህትሽን ከሽያጭ ማግኘት የነበረባትን ድርሻ የከለከልኳት።
ቢሆንስ ታዲያ ገንዘቡን ለአንተና ለልጅህ አይደለም እንዴ ያጠፋሁት?
ያው መጥቶልሻል። ሂጂ ክፈችለት።
ነግሬሃለሁ፣ ልጄን ጫፉን እንዳትነካው።
ሂጂ አሁን በሩን ክፈችለት።
ለምንድን ነው የቆየው?
ስምዖን አጎቴ ነው ያቆየኝ። እማማ ሊመታኝ ነው።
አልመታህም። ዝም በል። አሁን ምን ያስለቅሳል?
ቤታችን የክርስቲያን ቤት ሊሆን ባለመቻሉ ነው የማለቅሰው።
ምን ባለመሆኑ? ታዲያ ምን ቤት ነው?
የሰይጣን ቤት ሆኗል። የክርስቲያን ቤት ውስጥ ጠብና ጭቅጭቅ የለም።
ይህ ማን ነው ያስተማረ?
አጎቴ ስምዖን ነው ያስተማረኝ።
ትሰሚያለሽ? ይህ ሰውዬ ለልጁ ምን እያለ እንደሚነግረው።
እውነቱን ነው ስምዖን፣ ከክርስትና ሕይወት ርቀናል። አንተም ብትሆን እኛን ወደ ቤተ ክርስቲያን ይዞ ከመሄድ ይልቅ መጠጣትና መስከርን ነው የምትፈልገው።
እሱ የኔ ጉዳይ ነው። ካልፈለግሽ ታዲያ ልታስጠይኝ አትሞክሪም ነበር?
እግዚአብሔር ይቅር ይለው ይሆን?
ስምዖን አጎቴ በጸሎት ሁሉንም ነገር ማድረግ ይቻላል ብሎኛል።
ልክ ነው የኔ ልጅ።
አባ ጎርጎርዮስ።
ማነው?
ስምዖን ነኝ አባቴ።
ገፋ አድርገውና ግባ፣ ይከፈታል።
እንደምን አደሩ? አሁን እንዴት ኖት?
እንደምን አደርክ ልጄ ስምዖን? አሁን አንተ ባትኖር ኖሮ ማን ውሃ ያመጣልኝ ነበር? እንዴት ከርመሃል?
አባ ጎርጎርዮስ አሁን እንዴት ኖት? ሻላሎት?
ይመስገን ይሻለኛል የኔ ልጅ።
አሜን አሜን አባቴ።
እግዚአብሔር ይባርክህ፣ እግዚአብሔር ይስጥህ የኔ ልጅ። ለችግሬ ሁሉ እየደረስክልኝ።
እግዚአብሔር አገራችንን ይባርክልን። አባቴ ሌላ የሚያስፈልግ ነገር አለ?
ምን አጥቼ፣ እግዚአብሔር ይባርክ።
በሉ ሰላም ይዋሉ።
ደህና ዋል ልጄ። እግዚአብሔር ካንተ ጋር ይሁን።
አሁን በጣም ደክሞኛል። ውሃዬም አልቋል። የግድ ሄጄ መቅዳትና ለወይዘሮ ዴሚያን ማድረስ ይኖርብኛል።
እንደምን ነህ ስምዖን?
ወይዘሮ ዴሚያን እንደምን ሰነበቱ?
እግዚአብሔር ይመስገን። አንተስ ደህና ነህ?
ደህና ነኝ፣ ደህና ነኝ ወይዘሮ ዴሚያን።
የአባይ ወንዝ መምጣት ጀመረ። አንተም ውሃውን ይዘህልን መጣ።
አዎን፣ በረከቱን አግኝተናል።
ጠፋህ እኮ፣ መልካም ቃልህም ናፈቀን።
እግዚአብሔር ይባርክ ወይዘሮ ዴሚያን።
ጫማዬንም ለማሰራት እኮ ወደ አንተ እመጣለሁ ብዬ አስቤ ነበር።
ይስጡኝ፣ ሰርቼ ይዤልዎት እመጣለሁ። እርሶ ለምን ይደክማሉ?
እግዚአብሔር ይባርክህ የኔ ልጅ። ትንሽ ጠብቀኝ ይዤ ልምጣ።
ያምጡት፣ ችግር የለም ያምጡት።
እግዚአብሔር ይባርክ።
ሰላም ለእርሶ ይሁን።
ሰላምና ጸጋ እንዲሁም ላንተ ስምዖን።
እየጸለዩልኝ ነው።
የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይሁን።
ልጆቹ ሁሉ የት ሄዱ? መጥተው በሩን አልከፈቱም እሳ?
የአባይ ወንዝ መሙላቱ ሲሰማ ውሃ ሊያመጡ ሄደው ነው።
ጎሽ ጥሩ ነው። ነገ በዚሁ ሳልፍ ሰላም እሎታለሁ።
የገብሬ እናት ክፈችልኝ።
መጣው፣ እየመጣው ነው፣ እየመጣው ነው። ምን ነው እንዲያጣደፈሽ? መጣው አልኩ እኮ ጠብቁኝ፣ መጣው።
ሰላም ላንቺ ይሁን።
እሺ፣ እንዴት ነሽ?
ትንሽ ገንዘብ ስላገኘሁ ጌጦቹን ልወስድ ነው የመጣሁት።
አይ ጌጦቹማ ወደሚሄዱበት ሄደዋል።
እንዴት ማለት አልገባኝም።
ግድ የለሽም አስረዳሻለሁ። ያኔ መተሽ ጌጦቹን ስታስይዢ በአንድ ሳምንት ወይም በሁለት ሳምንት ቢበዛ በአንድ ወር ውስጥ እንደምትከፍይ ነግረሽኝ ነበር። እኔ ግን 7 ወር ሙሉ ጠበቅኩሽ። በኋላም እኔም በጣም ሲቸግረኝ ጊዜ ጌጦቹን ሸጥኳቸው።
ሸጥሻቸው? ለአንቺ ምንም አይነት ይቅርታ አይኖረኝም።
ልጄ አሁን ወደ ስራሽ ብትሄጂ ይሻልሻል። ሰላም ሁኚ። ቀልደኛ። ጌጤን ብላ ትመጣለች እንዴ? ከብት ካልዋለበት መስካሉ ኩበት ለቀማ ሄደች።
ንጉስ ኤልሞዕዝን ተቀበሏቸው።
መቼም ክቡርነቶ ደስተኛ መሆን አለቦት። በአገሪቱ ተከስቶ የነበረው የረሃብ ቸነፈር በእርሶ የንግስና ዘመን ቆመ። የአባይም ወንዝ በበረከት አጥለቀለቀ። ሰላምም በመላዋ ግብጽ ሰፈነ።
ይህ የአምላካችን ቸርነትና በጎ ስጦታ ነው። አቶ አህመድ፣ እግዚአብሔር ለእውነተኛ አገልጋዮቹ በረከቱን ያፈስላቸዋል።
ግብፃውያን ሁሉ ለአገር አንድነት ያሉትን ፍቅር በፍጹም አንረሳም። ሙስሊሙ ክርስቲያኑም ሆነ ይሁዲው በሰላም እየኖሩ ነው።
ለቤተ ክርስቲያናችሁ ፓትርያርክ መምረጡን ግን እኮ ዘንግታችሁታል።
በእርሷ አስተዳደር የተጎናጸፍነው ሰላም ፓትርያርክ የመምረጡን ጉዳይ እንድንዘነጋ አድርጎን ነው። ስለዚህ ጉዳይ አጥብቀን እንድናስብ ያስገደደን የጎላ ችግር አልተከሰተም።
ለሁሉም ፍጥረት የራሱ የሆነ መሪ እንዲኖረው አምላክ መፍቀዱ ሁለንተናዊ ግዴታ ነው። የሰው ልጅ የሚመራው የሚያስብለት መሪ አለው። እያንዳንዱ ሀገር፣ እያንዳንዱ ሕዝብ እንደዚሁም ፍላጎቱን የሚቆጣጠርለትና የሚመራው አንድ መሪ ያሻዋል። በመሆኑም የእናንተ ቤተክርስቲያን ከዚህ ሕግ ውጭ ልትሆን አትችልም።
የክቡርነቶ ጥበብ በእውነት ወሰን የለው።
ትልቁ ስኬቶ ደግሞ የመጠቀው እውቀት ሆኖ እንደ አባይ ውሃ ሙላት ሀገሪቱን ሀብትና ብልጽግና እንድትጎናጸፍ አድርጓታል።
ሀብትና በረከት ከላይ ከእግዚአብሔር ናቸው። አቶ ያዕቆብ ኢብናኬል፣ ለከሊፋዊ ግዛታችን የምታደርገው ብርቱ ጥረት በፍጹም የምረሳው አይደለም። ሚኒስትር እንድትሆን የመረጥኩ እንዲሁ በከንቱ አይደለም።
ይሄ በእውነቱ ሕይወቴን ሙሉ አልሜ የማላውቀው ታላቅ ክብር ነው። እግዚአብሔር ሐሳቡን ሁሉን ያደርጉ ዘንድ ያስችሎ።
ኃይልና ስልጣን የእግዚአብሔር ነው። እኛ ሁላችን ስጋ ለባሽ ነን፣ ሟች ፍጡሮች ነን። እስኪ ደግሞ ፖለቲካዊ ወጎቻችንን ገታ እናደርግ።
አህመድ ጥቂት መወድስ ቢያቀርብ ይፈቅዱለት ግርማዊነቶ።
ሁላችንም የምንወደው ስነ ግጥም ለዛሬ ምሽት አዲስ ግጥም ይኖራል።
ትላንት ተወዳጅ ሀገራችንን የአንድ እጅግ ግዙፍ ትልቅ ቤተሰብ ተምሳሌት አድርጌ አንድ ግጥም ጽፌ ነበር። እናም ክቡር ጌታዬ አልሙዔዝን ደግሞ የዚህ ግዙፍ ቤተሰብ አባት አድርጌ ስያቸዋለሁ። በቤተሰቡ አባላት ደስታና ሐሴት የሚያደርገው።
ትክክል።
የሌሎች ደስታ ለአንዱ ደስታ ነው።
ግጥሙን አሰማ ዘንድ ይፈቀድልኝ።
ስለ አንድ እጅግ የሚፈቀር ግዙፍ ቤተሰብ ከመስማት የበለጠ ልብን እጅግ ደስ የሚያሰኘው ነገር የለም። ቀጥል አህመድ።
ለክቡርነቶ ልገልጸው የምወደው ከሊፋው ትእዛዝ ሳይሆን የሰጠው አስተያየቱን የሰነዘረው።
እና ስለዚህ ምክንያት ነው አሁን የተሰበሰብነው።
ለ2 ዓመት ያለ ፓትርያርክ መቆየት ችለን የለምን?
ለእግዚአብሔር ምስጋና ይሁን። በመጨረሻ እግዚአብሔር ማንን አመለከታችሁ?
ማንን እንደምንመርጥ መንፈስ ቅዱስ እንዲመራን ጸሎት ከማድረግ በስተቀር ጉዳዩን ማሰብ የሚያስፈልገው አይደለም።
ሁሉ ነገር የሚሆነው በእግዚአብሔር ፈቃድ እንደሆነ አልሙዌዝ ይህንን ሐሳብ እንዲያቀርብ ያደረገው እግዚአብሔር ምክንያት ቢኖረው ነው።
እንግዲህ እንጸልይ። መንፈስ ቅዱስ እርሱ ይምራን።
ጳጳሳቱ አዲስ ፓትርያርክ ለመምረጥ በአቡሴጋ ቤተክርስቲያን መሰብሰባቸውን ሰምተሃል?
እግዚአብሔር መልካም የሆነውን ያደርግ፣ መንፈስ ቅዱስም ይምራቸው።
እስኪ ንገረኝ፣ ስለ አንተ የሚሰማው እውነት ነው እንዴ?
ምን ሰማ?
ማንም ሰው ከእንቅልፉ ሳይነሳ በጠዋት ተነስተ ለድሆችና ለታመሙ ውሃ ትቀዳለህ ይላሉ። እናም መቅጃውን ቤት አድርሰ ደግሞ ወደ ጫማ ስራ ትመለሳለህ ይባላል።
ታዲያ ይህ ምን ክፋት አለው?
አድካሚ ስራ ስለሆነ ለጤና አሳሳቢ ነው። በቂ እረፍትና እንቅልፍ ሊኖር ይገባል።
ይህንን ስራ አልከው? ታዲያ ሕይወታቸውን ሙሉ ያለ አንዳች እረፍትና እንቅልፍ ሲጸልዩ የኖሩትን ቅዱሳንና መነኮሳት ምን ልትላቸው ነው? አባ ቢሾይ ሌሊቱን በሙሉ ጸሎታቸውን በሚያደርሱበት ጊዜ ጸጉራቸውን ከቤቱ ጣሪያ ጋር በገመድ ያስሩ እንደነበር እንቅልፍ ሲያደክማቸው ጸጉራቸውን ስለሚጎትተው ወዲያው ይነቃሉና ጸሎታቸውን እንዲቀጥሉ ያስችላቸዋል።
ልክ ነህ። ግን እኛ ከእነርሱ ጋር ምን ያወዳድረናል?
ቅዱሳን እንደኛ ሰዎች ናቸው። በእነሱ በረከት ነው እኛም የምንኖረው።
መንግስት ያንተ ናትና ኃይልም ክብርም ምስጋናም ለዘላለሙ በአብ በወልድ በመንፈስ ቅዱስ ስም። ጸሎታችን በእውነት እጅግ መልካም ነበር።
ጸሎት ከጌታችን ከኢየሱስ ክርስቶስ ጋር የሚያስተሳስረን ገመድ ነው።
በሰማይና በምድር መካከል የተዘረጋው መመሪያ ከመንፈስ ቅዱስ የምናገኘው።
እናም በጸሎታችን ጊዜ መንፈስ ቅዱስ የገለጠልኝን ስም እጠራለሁ።
በጌታችን በኢየሱስ ክርስቶስ ቡራኬ ስሙ ሲጠራ የምትስማሙ እጃችሁን ታወጣላችሁ።
በአብ ስም በወልድ ስም በመንፈስ ቅዱስ ስም አሜን። ተወዳጅ ወንድማችን አባ አብርሃም ቢን ዛራን አል ሶሪያኒ።
ይቅርታ አድርጉልኝ። እኔ ትመርጡኛላችሁ ብዬ በፍጹም አላሰብኩም። ይህንን ከባድ ኃላፊነት መሸከም የምችል አይመስለኝም። እኔ አንድ ምስኪን ደካማ ሰው ነኝ። ለዚህ ታላቅ ኃላፊነት የምበቃ አይደለሁም።
ይህ የኛ ምርጫ አይደለም፣ የመንፈስ ቅዱስ ምርጫ ነው።
እርግጥ ነው እኔ የከሊፋው የቅርብ ወዳጅ ነኝ። ነገር ግን ይህ እኔ የግድ ፓትርያርክ እንድሆን ሊያደርገኝ አይገባም። ይህ በእግዚአብሔር ፊት ታላቅ ኃላፊነት ነው።
እንግዲህ የሁላችን ፈቃድና ስምምነት ከሆነ የመንፈስ ቅዱስ ምርጫ ነው።
የጫማውን ማሰሪያ እንኳን ጎንበስ ብዬ እፈታ ዘንድ የማይገባኝ ታናሽ ሰው እንዴት በቅዱስ ማርቆስ መንበር ላይ ልቀመጥ ይቻለኛል?
ሕይወቱን በሙሉ ቤተክርስቲያን ሲያገለግሉ ኖረዋል። ለቤተክርስቲያናችን አገልግሎት ራስዎን በፍጹም የሰጡ ወንድም ኖት።
እንግዲህ ምንም ቃል መናገር አይቻለኝም። የመንፈስ ቅዱስ ምርጫ ከሆነ እኔ ደካማው ሰው ይህን ከባድ ኃላፊነት መሸከም እችል ዘንድ መንፈስ ቅዱስ ይምራኝ።
ለመንፈስ ቅዱስ ምንም የሚሳነው ነገር የለም።
ለአምላካችን ለእግዚአብሔር ክብር ሁላችንም በቤተ ክርስቲያን ህብረት አንድ እንሆናለን። አቤቱ ጌታ ሆይ ሁላችንንም በአንድ ሐሳብ የምንተባበር አድርገን። አቤቱ ጌታ ሆይ ሁላችንንም በአንድ ሐሳብ የምንተባበር አድርገን። አንድም ልብ ስጠን። አቤቱ ጌታ ሆይ ለዓለም ሁሉ ሰላምና ደህንነትን ስጥ። በቤተ ክርስቲያን ምዕመናን ላይ የተቀደሱ እጆችህን ጫንባቸው፣ ባርካቸውም። አቤቱ ጌታ ሆይ የተቀበልኩትን ኃላፊነት አስብና እኔ ደካማውን አበርታኝ። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። ምንድን ነው ይሄ ሁሉ ካታ? ይህንን ግርግር የምትፈጥሩት ለምንድን ነው?
የቅዱስነቶን ገንዘብ ለችግረኞች ገዳማትና ለአብያተ ክርስቲያናት አከፋፍያለሁ። ቢሆንም ህዝቡ ፓትርያርኩ ለችግረኞች እጃቸውን ለመዘርጋት ፈቃደኛ አይደሉም እያለ ነው።
በባቢሎን ስለሚገኘው መሬት ምን አደረግ? ሸጥከው?
አይ፣
ሸጠህ ገንዘቡን ለድሆች እንድትመጸውት አልነገርኩህም?
ምክንያቱም
ምክንያቱም ምን?
ወደፊት ሊጠቅመን ስለሚችል አልሸጥኩትም።
ሰርጊየስ፣ በራስህ ሐሳብና ፈቃድ እየተመራህ ነው። ይህንን ደግመህ የምታደርግ ከሆነ ሌላ ደቀ መዝሙር እፈልጋለሁ።
ቅዱስነቶ በድያለሁ።
ይቅርታ እንድትጠይቅ አልሻም። ፈቃድን የሚፈጽም ታዛዥ የሆነ ደቀ መዝሙር እንድትሆን እሻለሁ። አሁንም ሂድና የጠየቅኩህን ሁሉ አድርግ።
ቅዱስነቶ ይቅር ይበሉኝ፣ ይፍቱኝ።
እግዚአብሔር ይፍታ። ሰይጣን ሊያስትህ ሲሞክር የዕለት እንጀራችንን ዛሬ ስጠን በል።
ስምዖን እንደምን አደርክ?
እንደምን አደርሽ? ምን ልርዳሽ?
ጫማዬ ተገንጥሎብኛል፣ ትሰፋልኛለህ?
እሺ፣ አስቀምጪውና ሂጂ። ሰርቼልሽ በኋላ ትወስጃለሽ።
ያለኝ እኮ ይህ ነው። ባዶ እግሬን ልሂድ?
አስቀምጠሽ ሄደሽ በኋላ ተመለሽ አልኩሽ እኮ። አለበለዚያ ቤትሽ ሂጂና ሌላ አድርገሽ ይህን ይዘሽ ነይ።
ሌላ ጫማ የለኝም። ጊዜው ችግር መሆኑን ረሳኸው እንዴ?
ብዙ ስራ አለብኝ። አንቺ ደግሞ ቸኩለሻል።
ምንም ችግር የለም፣ ተቀምጬ እጠብቅሃለሁ።
እዚህ መቀመጥ አያስፈልግሽም። ጫማሽን እዚህ ተይና አንቺ በኋላ ተመልሰሽ ነይ።
ቀኝ ዓይንህ ብታሰናክልህ ከአንተ አውጥተህ ጣላት። ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላትህ አንዱ ቢጠፋና በመንግሥተ ሰማያት ብትኖር ይሻልሃልና።
ለምን ደረግ? ለምን ደረግ?
ስምዖን፣ እንዴት እንዲህ ልታደርግ ቻልክ? አንድ ዓይንህን አጣህ እኮ። ሰው እንዴት እግዚአብሔር የሰጠውን ብርሃን ያጠፋል?
እኔ የአምላክን ትእዛዝ ለመፈጸም ስል ብቻ ነበር።
ትእዛዛቱን ቃል በቃል ነው የፈጸምከው።
እኔ በተረዳሁት መንገድ ነበር የፈጸምኩት።
ለማንኛውም እግዚአብሔር የተመሰገነ ይሁን፣ ሁለት ዓይን ሰጥቶሃል። የቀረውን ዓይንህን ጠብቃት።
የሚጠብቀን እግዚአብሔር ነው። ፋሻውን መቼ ነው የማነሳው?
ከአንድ ሳምንት በኋላ እኔ ራሴ መጥቼ አነሳዋለሁ።
ምናልባት በመካከል ህመም የተሰማህ እንደሆን ና።
እጅግ አመሰግናለሁ። እግዚአብሔር ይባርክ።
አንድ ዓይንህ እንዴት ነው? በደንብ ያያል?
እግዚአብሔር ይመስገን፣ በጌታ ብርሃን እናያለን።
መልካም፣ በል ደህና ዋል።
ሰላም እግዚአብሔር ካንተ ጋር ይሁን። የሰራው ስህተት ነው አባቴ?
በእርግጥ ስህተት ነው ማለት አንችልም። ችግሩ ቃሉን የተረዳህበት መንገድ ነው። ትእዛዛቱን ቃል በቃል ከመረዳት የበለጠ ትእዛዛቱ ይበልጥ ጥልቅ፣ ሰፊ፣ አጠቃላይ ባህሪ እንዳላቸው መረዳት ያሻል።
ታዲያ ቤተ ክርስቲያን ስለ ድርጊቴ ትቀጣኛለች አባቴ?
በፍጹም። አንተ ለሃይማኖት ፍጹም ቅን የታመንህና ልብህም ንጹሕ የሆነ ሰው ነህ። በእግዚአብሔር ፊት ንጹሕ ሆኖ ይገኝ ዘንድ ነበር። በማንኛቸውም መንገድ ኃጢአትን ላለመፈጸም በብርቱ ታግለሃል።
እግዚአብሔር የተመሰገነ ይሁን። አባቴ፣ ካሁን ጀምሮ የመጽሐፍ ቅዱስን ቃል በደንብ ለመረዳት እጥራለሁ።
ጥሩ ነው። እግዚአብሔር ይባርክ ስምዖን።
አምላኬና ጌታዬ ኢየሱስ ክርስቶስ ሆይ፣ ስለ ምሕረትህና ስለ ፍቅርህ የእምነት ምንነትና ትርጉም ስላስተማርከኝ እጅግ አመሰግናለሁ። ትእዛዛትህን እኔ እንዳደረግኩት ቃል በቃል ሳይሆን በጥልቅ መንፈሳዊ እምነት እረዳ ዘንድ አስችለኝ። ወደ አንተ በመጣው ጊዜ አንተን አግኝቼ እናንት የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ የሚለውን አጽናኝ ድምፅህን ለመስማት እበቃ ዘንድ ጉድለት የሌለባትን ንጽሕት የሆነች ሕይወት መራ ዘንድ እርዳኝ። አቤቱ ጌታዬ ሆይ፣ በመንግስትህ በመጣ ጊዜ አስበኝ። አሜን።